እንደምን አረፈዳችሁ ክቡራን፣ ወደ ዕለታዊ ስፖርታዊ መረጃችን የምናልፍ ይሆናል። ቀዳሚ የምናደርገው ደግሞ የቀድሞ ኢትዮጵያ ብሔራዊ ቡድን አሰልጣኝ የኢንስትራክተር አብርሃም መብራቱን መልእክት ነው። ኢንስትራክተር አብርሃም መብራቱ ለአሰልጣኝ ውበቱ አባተ መልካም እድልን ተመኝተዋል። በግላዊ ፌስቡክ ገጻቸው ላይ ትላንትና ባሰፈሩት መሰረት እንግዲህ ለአሰልጣኝ ውበቱ አባተ መልካም እድል እንዲገጥመው በትንሹም ቢሆን ግን በፌዴሬሽኑ ስሜታዊ እንደሆኑ፣ እንደተናደዱ፣ ልክ ያልሆነ ውሳኔ እንደተወሰነ አንስተዋል። በርካታ አካላቶችን ነው ያመሰገኑት። የክለቡን ምክትል አሰልጣኞች፣ የክለቡ የግብ ጠባቂ አሰልጣኝ፣ የክለቡ ሌሎች staff ኦች፣ የፊዚዮቴራፒስቱ፣ ከምግብ ጋር ግንኙነት ያላቸው፣ video analysis ሲሰራ የነበሩ በርካታ አካላትን አመስግነዋል። በተለያዩ አካባቢም በሄዱበት አጋጣሚ የሚደረግላቸው አቀባበል፣ የከተማዋ ነዋሪዎች የሚያደርጉላቸውን ነገሮችም አመስግነው አልፈዋል። ስለ ሁሉም ነገር አመሰግናለሁ፣ ለኢትዮጵያ ብሔራዊ ቡድንም መልካም እድል ብለዋል። በቀጣይ ወደ አሰልጣኝነት ለመምጣት ትንሽ እንደሚቆዩ፣ በተለይ እነ ስሁል ሽረና ሰበታ ከተማ አይነት ቡድኖች እርሳቸውን ቢፈልጓቸውም እርሳቸው ግን መቆየት እንደሚፈልጉ ነው የተናገሩት። ምናልባት እስከ ምን ያክል ጊዜ እንደሚቆዩ አልተናገሩም። ነገር ግን ወደ አሰልጣኝነቱ ለመምጣት ጊዜ እንደሚፈጅባቸው ነው ያሳወቁት። በቀጣይ ኢንስትራክተር አብርሃም መብራቱ ማረፊያቸው ሀገር ውስጥ ይሁን ውጭ ራሱ ገና እንዳልወሰኑ ነው ያነሱት። ሁለተኛው መረጃችን ሚካኤል አኩፋን ይመለከታል። ይሄ የድሬዳዋ ከተማ ተጫዋች ክስ አቀረበ። በ2010 የድሬዳዋ ተጫዋች ነበር። የሚገባኝን ደሞዝ አላገኘሁም በሚል ሚካኤል አኩፋን ክስ ያቀርባል። በዚህም ወደ ፊፋ ሄዶ ክሱን ያቀርባል። የ8 ወር 800 ሺህ ብር፣ የሞራል ካሳ ደግሞ 600 ሺህ ብር፣ 1.4 ሚሊዮን ብር ፊፋ ለኢትዮጵያ እግር ኳስ ፌዴሬሽን ድሬዳዋ ከተማን እንዲያስከፍል ይልክበታል ማለት ነው። በዚህም እኛ ወደ ድሬዳዋ ወደሚመለከታቸው አካላት ደውለን ያገኘናቸው ጉዳዮች አሉ። ለምሳሌ አቶ ዳዊት ከድር ይባላሉ ስራ አስኪያጁ። እኔ ለቦታው አዲስ ነኝ፣ ነገር ግን ከቀድሞ ስራ አስኪያጅ አንበሳው አውግቸው ጋር ተነጋግረናል። እንደ እርሳቸው ሀሳብ ከሆነ ውላችንን አቋርጠናል። የውል ያቋረጥንበት ወረቀት እጄ ላይ ያለ ልፈልገውና ልላክላችሁ ብለውናል። እሱን እንዳረጋገጠን ለኢትዮጵያ እግር ኳስ ፌዴሬሽንና ለፊፋ ኢሜይል የምናደርግ መሆኑን ማሳወቅ እንወዳለን። ፊፋ የምትል የመልቀቂያ ደብዳቤ እጃችን ላይ አግኝተናል። እሱም ደግሞ ከልጁ ጋር የነበረውን መለያየት ያሳያል። ሲደመር clearance ወስዷል። ልጁ clearance ከወሰደ መልቀቂያ ቢሰጠው ነው። ስለዚህ በክሱ ብዙ እውነተኛ ያልሆነ ክስ ይመስለናል። እንዳጣራን ግን ቶሎ ብለን የምናሳውቅ ይሆናል። ፌዴሬሽን አካባቢም ይኖራል የሚል ጭምጭምታዎች አሉ። ከልጁ ጋር የተለያየንበት ወይም የመልቀቂያ ደብዳቤው እሱን እንዳረጋግጥን እናሳውቃለን ብለዋል። ያም ቢሆን ግን በክለቡ ላይ የተፈጠረውን ክፍተት አልካዱም፣ ስህተት እንደሆነም ያመኑበት አጋጣሚ ነው ያለው። ከዝውውር ጋር ግን ድሬዳዋ ከተማ ወደ ዝውውሩ አልገባም። አሁንም ትንሽ ይቆያል። የአዲሱ የውል ወይም የዝውውር ቅጽን ካረጋገጡ በኋላ ወደ ዝውውር እንደሚገቡም ነው የተናገሩት ድሬዳዋ ከተማዎች በአዲሱ ስራ አስኪያጃቸው አቶ ዳዊት ከድር በኩል ማለት ነው። ወደ አፍሪካ መረጃችን ስናቀና ሙኒር ኤልሃዳዲን እናገኛለን። ይሄ ተጫዋች ሞሮኮዊም ስፔናዊም ነው። ለስፔን ብሔራዊ ቡድን መጫወት ችሏል። አሁን ደግሞ ለሞሮኮ ብሔራዊ ቡድን ተጠርቷል። ሞሮኮ በቀጣዩ October 9ና October አጋማሽ ላይ ከሴኔጋልና ከዲሞክራቲክ ሪፐብሊክ ኮንጎ ጋር የወዳጅነት ጨዋታ ታደርጋለች። በዚህ ጨዋታ ላይ ሙኒር ኤልሃዳዲን ለመጠቀም ጠርተዋለች። እንዴት? በቀድሞው ሕግ ፊፋ አንድ ተጫዋች ለአንድ ሀገር ከተጫወተ ሌላ ሀገር በቋሚነት ከተሰለፈ በዋናው ቡድን አይጫወትም የሚል ሕግ ነበር። አሁን በቅርቡ በተሻሻለው፣ ባሳለፍነው ወር በተሻሻለው ሕግ ግን አንድ ተጫዋች ለየትኛውም ብሔራዊ ቡድን ከሶስት ጨዋታዎች በላይ ካላደረገ ለሌላ ብሔራዊ ቡድን መጫወት ይችላል የሚል ሕግ ደንግጓል ወይም አሻሽሏል። በዚህም ሙኒር ኤል ሀዳዲ ከዚህ በፊት ለስፔን ብሔራዊ ቡድን አንድ ጨዋታ ነው ያደረገው። እሱንም ከሜቄዶኒያ ጋር 2014 ላይ ኮኬን ቀይሮ የገባበት ጨዋታ ነው። ከዛ በኋላ ከስፔን ብሔራዊ ቡድን ጋር ምንም አይነት ጨዋታ አላደረገም። በዚህም ምክንያት የሶስቱ ጨዋታ ሕጎች ፈቅዶለት በቀጣይ ለሞሮኮ እንደሚጫወት ተረጋግጧል። የሞሮኮ አሰልጣኝ፣ የሞሮኮ እግር ኳስ ፌዴሬሽን በጠቅላላ ደስተኞች ናቸው። እሱን ዳግም በማግኘታቸው፣ ከሱን ማጫወት በመቻላቸው ትልቅ ነገር እንደሆነ ተናግሯል። እሱም ለብሔራዊ ቡድን ዳግም መጫወቱ እንዳስደሰተው ወይም ለሞሮኮ ዳግም መጠራቱ እንዳስደሰተው ነው የተናገረው። ባለፈው ቅዳሜ አንድ ትልቅ አደጋ ተከስቶ ነበር። በጋና ስምንት ተጫዋቾች ቀጥታ ነበር የሞቱት በአሽከርካሪ ስህተት የተባለው ይሄ የህልፈት። ትላንትና እነዚህ ተጫዋቾች ሽኝት ተደርጎላቸዋል። አሁንም የትራፊክ አደጋ አፍሪካ ውስጥ፣ አሁንም የትራፊክ አደጋ ኢትዮጵያ ውስጥ ከባድ አሻራውን እየጣለ እንደሆነ መናገር ይቻላል። ስምንት ተጫዋቾች ወዲያው ነበር የሞቱት ቅዳሜ ዕለት በነበረው በተፈጠረው አደጋ። አራቱ እጅግ ከሞት ተርፈዋል። ኮማ ውስጥ ገብተው 24 ልጆች አሁንም በአደጋው ምክንያት ሆስፒታል እንዳሉ ወይም ተቀምጠዋል። በኮምፎ አንኮዬ በሚባል ሆስፒታል እርዳታ እየተደረገላቸው እንደሆነም ነው እየተነገረ ያለው። ትላንትና እንግዲህ ለስምንቱ ሟች ተጫዋቾች የጀግና የክብር የስርዓተ ቀብር ተፈጽሞላቸዋል። ያም ቢሆን ግን አሁንም የትራፊክ አደጋ በአፍሪካ ቀጣይነቱ ትንሽ ለብዙዎች ቀጥሏል። አደጋዎቹ እየጨመሩ ነው ከጊዜ ወደ ጊዜ። እንደውም ከኮቪድ በላይ አፍሪካን እየጎዳ ያለው ይሄ ጉዳይ ነው እየተባለ ነው። ስምንቱ ተጫዋቾች ግን ትላንትና በጀግና ተሸኝተዋል ማለት ነው። የ EFL Cup ሶስት ጨዋታዎች ወይም የካራባኦ ካፕ ሶስት ጨዋታዎች ትላንትና ተካሂደዋል። ሁለት የሊግ ቡድኖች ወድቀዋል። ብሬንትፎርድ ፉላምን 3-0 ማሸነፍ ችሏል። ፉላም የሊግ ቡድን ነው፣ ብሬንትፎርድ ታች ነው። አስቶን ቪላ በሜዳው በቪላ ፓርክ በስቶክ ሲቲ 1-0 ተሸንፏል። ሳም ቮክስ ነው ግቧን ያስቆጠረው። በዚህም ሌላኛው የሊግ ቡድን አስቶን ቪላ ወድቋል። ምሽት ላይ ሊቨርፑልን ከአርሰናል ያገናኘው ጨዋታ በመደበኛው ደቂቃ 0-0 ነው የተጠናቀቀው። አርሰናል በመለያ ፍጹም ቅጣት ምት 5-4 በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል። ጨዋታው በጣም እልህ አስጨራሽ የሚባል ነበር። ሊቨርፑሎች 56% ብልጫ ነበራቸው። 16 ጊዜ ወደ ግብ ደርሷል። በፍጹም መለያ ምት ሁለቱም ሁለት ሁለት አስቆጥረዋል። ሚልነርና ዋይናልደም፣ ላካዜትና ሴድሪክ ሷሬስ መጀመሪያዎቹ ሁለት ሁለት አስቆጠሩ። ከዛ ሊቨርፑል በሚናሚኖ ሶስተኛውን ሲያስቆጥር አርሰናሎች በኤልኔኒ ስተዋል። ኦሪጊ ከዛን አራተኛውን በሊቨርፑል በኩል ይስታል። ሜትላንድ ኔልስ አራተኛውን ለአርሰናል ያስቆጥራል። ከርቲስ ጆንስና ኒኮላስ ፔፔ አምስተኛውን አብረው ያስቆጥራሉ። ዊልሰን በሊቨርፑል በኩል ሲስት ዊሎክ ያስቆጥርና አርሰናሎች ወደ ቀጣይ ያልፋሉ። በትላንትናው ምሽት ጨዋታ በርንድ ሌኖ እጅግ በጣም ድንቅ ነበር። ከ2012 በኋላ አንፊልድ ላይ ግብ ያልተቆጠረበት የአርሰናል ግብ ጠባቂ ሆኖ ወጥቷል። ቪቶ ማኖኔ ነበር ያኔ ግብ ያልተቆጠረበት 2012 ላይ ጨዋታው 2-0 ሲጠናቀቅ፣ አሁን በርንድ ሌኖ ሌላኛው ግብ ጠባቂ መሆን ችሏል። አርቴታ በተጫዋቾቼ ደስተኛ ነኝ፣ ጨዋታው ከመጀመሩ በፊት ጠይቄያቸው ነበር፣ እንደምናሸንፍ ማረጋገጫ ሰጥተውኝ ነበር ብለዋል። ያንንም ነው ያደረግነው ሲሉ ሀሳባቸውን ሰጥተዋል። የርገን ክሎፕ በበኩላቸው ደግሞ ጨዋታው በ90 ደቂቃ ቢጠናቀቅ ኖሮ እኛ ነበር አሸናፊዎቹ፣ ነገር ግን ስላልተጠናቀቀ ግብ ማስቆጠር ስላልቻልን ውጤቱ እንደዚህ ሆኗል ብለዋል። አርሰናል ባለፉት 5 ዓመታት በአራቱ ለግማሽ ፍጻሜ የደረሰ ቡድን መሆን ችሏል። በፍጹም ቅጣት ምት ደግሞ ሲያሸንፍ ከ2013-14 የዌስት ብሮሚች ድል በኋላ የትላንትናው ለመጀመሪያ ጊዜ ሆኖ ተመዝግቧል ማለት ነው። በቀጣይ ስቶክ ሲቲ ከቶተንሃም፣ ብሬንትፎርድ ከኒውካስል፣ አርሰናል ከማንቸስተር ሲቲ እና ኤቨርተን ከማንቸስተር ዩናይትድ በካራባኦ ካፕ ግማሽ ፍጻሜ የሚጫወቱ ይሆናል ማለት ነው። ትላንት የዩሮፓ ሊግ የማጣሪያ ጨዋታዎች ተከናውነዋል። ቶትንሃም ማካቢ ሃይፋን 7-2 ማሸነፍ ችሏል። ሃሪ ኬን ሶስት አስቆጥሮ ሶስት አሰርቷል። ሉካስ ሞራ እና ዴሊ አሊ አንዳንድ ሲያስቆጥሩ ጆቫኒ ሎሴልሶ ሁለት ግብ ማስቆጠር ችሏል። በቶትንሃም በኩል ኤሲ ሚላን ከሪዮ አቬ በሪዮ አቬ ስታዲየም በፖርቱጋል 2-2 ተለያይቶ በመለያ ፍጹም ቅጣት ምት 9-8 አሸንፏል። በዚህ ጨዋታ 12 የፍጹም ቅጣት ምቶች ነው የተመቱት። እጅግ በጣም ብዙ ነው። ይህን ያክል ፍጹም ቅጣት ምት ሳይመለስ በጣም ከባድ ነው። እንግዲህ 12 ተመቶ ኤሲ ሚላኖች ሶስት ሲስቱ ሪዮ አቬዎች አራት በመሳታቸው ለመውደቅ ተገደዋል ማለት ነው። ከእነሱ ውጪ በርካታ ቡድኖች አልፈዋል። ፒኤስቪ፣ ግራናዳ፣ ስታንዳርድ ሌዥ ትላንትና ሉዶጎሬትስ፣ ሴልቲክ ጨዋታዎቻቸውን ዳይናሞ ዛግሬብ ጨምሮ ጨዋታዎቻቸውን ማሸነፍ የቻሉ ቡድኖች ናቸው። የአውሮፓ ቻምፒየንስ ሊግ ድልድል ትላንትና ይፋ ሆኗል። በስምንት ምድብ በተከፈለው የአውሮፓ ቻምፒየንስ ሊግ ምድብ አንድ ላይ እንደነ ባየር ሙኒክ፣ አትሌቲኮ ማድሪድ፣ ሳልዝበርግ እና ሎኮሞቲቭ ሞስኮ ተገናኝተዋል። ምድብ ሁለት ላይ ሪያል ማድሪድ፣ ሻክታር ዶኔትስክ፣ ኢንተር ሚላን፣ ቦሩሲያ ሞንቼግላድባ። ምድብ ሶስት እንደነ ፖርቶ፣ ማንሲቲ፣ ኦሎምፒያኮስ፣ ማርሴይ። ምድብ አራት ሊቨርፑል፣ አያክስ፣ አታላንታ የመሳሰሉ ቡድኖች ተገናኝተዋል። ምድብ አምስት ሴቪያ፣ ቼልሲ እንደነ ሬንስ አይነት ቡድኖች ተገናኝተዋል። ምድብ ስድስት ዜኒት ፒተርስበርግ፣ ዶርትመንት፣ ላትሲዮ፣ ክለብ ብሩዥ አይነት ተጫዋቾች ተገናኝተዋል። ምድብ ሰባት ላይ ጁቬንቱስ፣ ባርሴሎና እንደነ ዳይናሞ ኬቭ የሊዮ ሜሲ እና ክርስቲያኖ ሮናልዶ ለመጀመሪያ ጊዜ በምድብ ጨዋታ የተገናኙበት አጋጣሚ ነው። ምድብ ስምንት ላይ ፓሪሰን ዠርማ፣ ማንቸስተር ዩናይትድ፣ አርቢ ላይፕዚግ እና ኢስታንቡል ባሻክሼሂር ተገናኝተዋል። የአውሮፓ ቻምፒየንስ ሊግ ድልድል ትላንትና ሲወጣ የዩኤፋ የዓመቱ ምርጥ ተጫዋቾች ምርጫ ወጥቷል። በዩኤፋ Player of the Year ሮበርት ሌቫንዶስኪ ፖላንዳዊ ባየር ሙኒክ አጥቂ በ477 ነጥብ የዓመቱ ምርጥ ተጫዋች፣ የዓመቱ ምርጥ አጥቂ ተብሏል። ኬቨን ደብሮይነ ሁለተኛ በ90 ነጥብ፣ ማኑኤል ኖየር በ66 3፣ ሊዮ ሜሲ፣ ኔይማር፣ ሙለር፣ ኪሊያን ምባፔ፣ ቲያጎ አልካንትራ፣ ጆሹዋ ኪሚክ እና ክርስቲያኖ ሮናልዶ ደግሞ ከአራተኛ እስከ 10ኛ ያለውን ደረጃ የያዙ ተጫዋቾች ናቸው። ምርጡ ግብ ጠባቂ ማኑኤል ኖዌር ከባየር ሙኒክ ተመርጧል። የዩኤፋ Goalkeeper of the Year ማለት ነው። ምርጡ ተከላካይ ዩኤፋ Defender of the Year ጆሹዋ ኪሚክ ከዛው ከባየር ሙኒክ የተመረጠ ነው። ምርጡ አማካይ ዩኤፋ Men's Midfielder of the Year ኬቨን ደብሮይን ተመርጧል። ቲያጎ አልካንትራን ከባየር ሙኒክ በልጦት ነው። ምርጡ አሰልጣኝ ሃንሲ ፍሊክ መሆን ችለዋል ማለት ነው። ባየር ሙኒክ ብዙ ነገር ጠራርጎ ወስዶታል ማለት ይቻላል በዚህ ውድድር ላይ፣ ምክንያቱም ምርጥ የተባሉትን ነገሮች እንዳለ ባየር ሙኒክ ስለወሰደው ማለት ነው። በሴቶቹ ፔርኒል ሃርደር የቀድሞ የወልፍስበርግ አሁን የቼልሲ ተጫዋች ቡድኑን ለአውሮፓ ቻምፒየንስ ሊግ ፍጻሜ ማብቃቷ የሚታወቅ ነበር ከሊዮን ጋር ምንም እንኳን በዛ ጨዋታ ቢሸነፉም ማለት ነው። እሷ የምርጡ ሴት ተጫዋች መሆን ችላለች ማለት ነው በዚህ በምሽቱ መርሃ ግብር ላይ። ሌላ ጉዳይ እናንሳ። ዲያ ሳባ ይባላል። ለአልናስር ፈርሟል። አልናስር የዩናይትድ አረብ ኤምሬት ቡድን ነው። የአጥቂ አማካኝ ነው ተጫዋቹ፣ 27 ዓመቱ ነው። ከቻይናው ጓንግዙ RNF ነው ወደ ዩናይትድ አረብ ኤምሬቱ አልነስር ያመራው። በጣም የሚገርመው አጋጣሚ በፖለቲካ ትኩሳት ለአመታት ችግር የነበረባቸው እስራኤልና ዩናይትድ አረብ ኤምሬት በቅርቡ የሰላም ስምምነት መፈረማቸው ይታወቃል። በዚህም ነው እንግዲህ ይሄ ተጫዋች ወደዛ የፈረመ የመጀመሪያው እስራኤላዊ ተጫዋች ሆኗል ማለት ነው። ካሁን በኋላ በር ከፋች ነው ማለት ይቻላል። ከዚህ ቀደም በባኩ አርሰናል ከአዘርባጃን ባኩ በኤሮፓ ሊግ ፍጻሜ አርሰናል ከቼልሲ ለፍጻሜ ሲጫወቱ ሄንሪክ ሚኪታሪያን ወደ ቦታው እንዳላመራ ይታወቃል። ምክንያቱም በአርሜኒያና በአዘርባጃን መካከል ባለ ችግር አሁንም ካራባግ በሚባል ስፍራ ሁለቱ ሀገራት ጦርነት ላይ እንዳሉ ይታወቃል። ይሄ የፖለቲካ ትኩሳት ነው። ሰርጊኒዮ ዴስት አሜሪካዊ ተጫዋች ትናንትና ለባርሴሎና የፈረመው ማለት ነው። ከዚህ ቀደም በአያክስ ሳለ ወደ ኳታር ቅድመ ዝግጅት ሲሄዱ ቀጠናው ላይ አሜሪካና እዛ አካባቢ ያሉ ሀገራት ችግር በመፈጠሩ ለሕይወቱ ተሰግቶ ወደ ኔዘርላንድ እንደተመለሰ ይታወቃል። እንደዚህ አይነት መጥፎ የፖለቲካ ትኩሳቶች አሉ። አሁን ደግሞ በተቃራኒው እንደነ ዲያ ሳባ አይነት እስራኤላዊ ተጫዋቾች የመጀመሪያው እስራኤላዊ ተጫዋች በዩናይትድ አረብ ኤምሬት የተገኙ እየሆኑ መልካም አጋጣሚን እያየን ይገኛል ማለት ነው። የስኮልስ አንድ ሀሳብ ሰጥቷል። ምንድነው ስኮልስ ያለው? አይስላንድ ላይ የእንግሊዝ ብሔራዊ ቡድን የዩኤፋ ኔሽንስ ሊግ ጨዋታ ሲያደርግ ሁለት ተጫዋቾች ፊል ፎደን እና ሜሰን ግሪንውድ ከሴት ጋር ተገኝተው ተቀጥተው ነበር። አሁንም በአዲሱ ምርጫ ላይ አልተካተቱም እና ስኮልስ ልክ አይደለም እነዚህ ተጫዋቾች እየተያዙበት ያለው መንገድ፣ ምክንያቱም ለእነሱ ስነልቦና ማሰብ አለብን፣ በዚህ መልኩ አይደለም መቀጣት ያለባቸው የሚል ሀሳቡን ሰጥቷል። የእንግሊዝ ብሔራዊ ቡድን በደንብ ሊያስብበት ይገባል። ተጫዋቹን እያስተናገደና እየቀጣበት ያለው መንገድ ፍጹም ልክ አይደለም፣ እኔ ጭራሽ አላስደሰተኝም የጋሪ ሳውዝጌት ውሳኔ የሚል ሀሳብ ሰጥቷል። ESPN ትላንትና አንድ መረጃ ይዞ ወጥቷል። ልክ ትላንትና በ1996 October 1 እንደ አውሮፓውያኑ አቆጣጠር አርሰን ቬንገር ከጃፓን ወደ እንግሊዝ ለአርሰናል የመጡበት አጋጣሚ ነበር። እርሳቸው ወደዛ ከመጡ በኋላ በፕሪሚየር ሊጉ 828 ጨዋታ አድርገው 476 ድል አላቸው። ቶትናም በፕሪሚየር ሊጉ ፕሪሚየር ሊግ ከተባለ በኋላ 1079 ጨዋታ አድርጎ 463 ድል ነው ያለውና በ13 አርሰን ቬንገር ይርቁታል። ይህንን ቶትናሞች ላይ ቀልዶ ESPN አውጥቶታል። አርሰን ቬንገር ከቶተንሃም ሁሉ በድል ይበልጣሉ የሚል እንድምታ ያለው ነው። አምና በ market value ኤርሊንግ ብራውት ሃላንድ እና አልፎንሶ ዴቪስ የባየር ሙኒክ እና የቦሩሲያ ዶርትመንድ ተጫዋቾች እንደሆኑ ይታወቃሉ። 12 12 ሚሊዮን ዩሮ ነበሩ። አሁን በ600 እና በ500 እጥፍ ከፍ ብለው 12 ሚሊዮን ዩሮ የነበረው market value ሃላንድ 80 ሚሊዮን ዩሮ ደርሷል። 15 ሚሊዮን ዩሮ የነበረው አልፎንሶ ዴቪስ ደግሞ 80 ሚሊዮን ዩሮ ደርሷል። በ500% አድጎ ማለት ነው። ይሄ በጣም ለተጫዋቾቹ እጅግ በጣም መልካም የሚባል አጋጣሚ ነው። በአውሮፓ ውድድር ደጋፊዎች ወደ ሜዳ ይመለሳሉ የሚል መረጋገጫ ተሰጥቷል። በአውሮፓ ቻምፒየንስ ሊግ፣ በዩኤፋ ኔሽንስ ሊግ፣ በዩሮፓ ሊግ 30% የሚያክሉ ደጋፊዎች ወደ ስታዲየም በመምጣት ጨዋታዎችን መከታተል እንደሚችሉ የዩኤፋ የበላዮች ጉዳዩን አስታውቋል። ካሁን በኋላ በአውሮፓ መድረክ 30% ደጋፊዎች ወደ ስታዲየም ይገባሉ ማለት ነው። በሳምንቱ መጨረሻ በእንግሊዝ ፕሪሚየር ሊግ አራተኛ ሳምንት ቅዳሜ ቼልሲ ከክሪስታል ፓላስ፣ ኤቨርተን ከብራይተን፣ ሊድስ ከማንቸስተር ሲቲ፣ ኒውካስል ከበርንሌ የቅዳሜ መርሃ ግብሮች ናቸው። እሁድ ሌስተር ከዌስትሃም፣ ሳውዛምፕተን ከዌስት ብሮሚች፣ አርሰናል ከሼፊልድ፣ ወልቭስ ከፉልሃም፣ ማንቸስተር ዩናይትድ ከቶተንሃም፣ አስቶን ቪላ ከሊቨርፑል ይጫወታሉ። በስፔን ላሊጋ አምስተኛ ሳምንት ቅዳሜ አትሌቲኮ ዲ ማድሪድ ከቪያሪያል ትልቁ ጨዋታ ነው። ቫሌንሲያ ከሪያል ቤቲስ፣ ሶሴዳድ ከሄታፌም ተጠባቂዎቹ ናቸው። እሁድ ዕለት ኦሳሱና ከሴልታ ቪጎ፣ ዲፖርቲቮ አላቬስ ከአትሌቲክ ቢልባኦ፣ ሌቫንቴ ከማድሪድ፣ ካዲስ ከግራናዳ፣ ባርሴሎና ከሴቪያ በካምፕኑ ትልቁ ጨዋታ ነው ይሄኛው በላሊጋ። በጣሊያን ሴሪ ሶስተኛ ሳምንት ዛሬ ፊዮሬንቲና ከሳምፕዶሪያ ሲጀምሩ ነገ ሳሱሎ ከክሮቶኔ፣ ኡዲኔዚ ከሮማ ይጫወታሉ። አታላንታ ከካይላሪ፣ ቤኔቬንቶ ከቦሎኛ፣ ላሲዮ ከኢንተር ሚላን በጣም የሚጠበቀው ጨዋታ ነው። ዩቬንቱስ ከናፖሊ እንዲሁ ይጠበቃል። ሚላን ከስፔዚያ የሚጠበቁ ጨዋታዎች ናቸው። ፖል ፖግባ ወደ ፈረንሳይ ብሔራዊ ቡድን ዳግም ተጠርቷል። በኮቪድ ምክንያት ካማቪንጋ በሱ ቦታ ተጠርቶ ሲጫወት ነበር ያለፉትን የፈረንሳይ የነ ስዊድን እና የክሮኤሽያ የዩኤፋ ኔሽንስ ሊግ ጨዋታዎች። አሁን ፖል ፖግባ ከኮቪድ ስላገገመ በማንቸስተር ዩናይትድም ጨዋታዎች ስላደረገ ዳግም ወደ ፈረንሳይ ብሔራዊ ቡድን እንደሚመለስ ተረጋግጧል።